በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ያለውን ወቅታዊ ችግር አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ችግር አስመልክቶ ከየካቲት 9 እስከ 11 ቀን 2012 ዓ.ም ድረስ ለሶስት ተከታታይ ቀናት ባደረገው አስቸኳይ ስብሰባ ተነጋግሮ በቤተ ክርስቲያናችን በተለያዩ ገዳማትና አብያተ ክርስቲያናት እንዲሁም የቤተ ክርስቲያናችን ተከታይ የሆኑ ምዕመናን ላይ እየደረሰ ያለውን ችግር አስመልክቶ በመነጋገርና ውሳኔ በማሳለፍ የሚከተለውን መግለጫ አውጥቷል። አንደኛ፣ በቦሌ ክፍለ ከተማ ወረዳ 4 እና ወረዳ 5 በቀድሞ ቀበሌ 24፣ 18፣ 16 እና 15 ነዋሪዎች ለቅዱስ ሲኖዶስ ባቀረቡት አቤቱታ እንደተገለጸው በ24 አምስተኛ ወር 2012 ዓ.ም ለ25 አጥቢያ በውድቅት ሌሊት በቦሌ ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን በርካታ የሆኑ ምዕመናን በምህላና በጸሎት ላይ እያሉ በተኩስና አስለቃሽ የመርዝ ጋዝ ጭስ በመጠቀም በጥይትና በዱላ በርካታ ሰዎች ላይ የአካል ጉዳት መድረሱ፣ ሁለት የቤተ ክርስቲያን አማንያን ወጣቶች መገደላቸውን፣ ቤተ ክርስቲያኑ ፈርሶ ክቡር የሆነውና በአባቶች ተባርኮ የነበረው የቃል ኪዳን ጽላት መወሰዱ፣ የቤተ ክርስቲያኑ ንዋያት ቅዱሳት መዘረፋቸውን የሰማው የቅዱስ ሲኖዶስ ምልአተ ጉባኤ በድርጊቱ እጅግ ከማዘኑም በላይ ይህንን ክፉና ጭካኔ የተመላበት ድርጊት አውግዟል። በቤተ ክርስቲያናችንም ላይ እንዲህ አይነት ክፉ ድርጊት የፈጸሙ አካላት ላይ መንግስት ጥብቅ ምርመራ በማድረግ ወንጀለኞቹን ለፍርድ እንዲቀርቡና ውጤቱን ለምዕመኖቻችን በሚዲያ እንዲገልጽ እንጠይቃለን። ሁለት፣ የቤተ ክርስቲያኒቱን ቦታ በተመለከተ ቤተ ክርስቲያናችን ከ4 ዓመታት በፊት ጀምሮ ቦታው ለአካባቢው ምዕመናን ማምለኪያ እንዲሆን ከመንግስት ጋር በመነጋገርና በመጻጻፍ የቆየችበት፣ ከታቦተ ሕጉ ጀምሮ ንዋያተ ቅዱሳት የከበሩበት ከመሆኑ ባሻገር ሁለቱ የቤተ ክርስቲያናችን አማንያን ወጣቶች በግፍ ጨለማን ተገን ባደረጉ የመንግስት ጸጥታ አስከባሪዎች ደማቸው የፈሰሰበትና ምዕመናን ሕይወታቸው ያለፈበት ቅዱስ ቦታ እንደመሆኑ መጠን ወደ ቀደመ ክብሩ ተመልሶ ሕንፃ ቤተ ክርስቲያናችን ተሰርቶ ምዕመናን በሰላም መንገድ አምልኳቸውን እንዲፈጽሙ የሚመለከተው የመንግስት አካል የበኩሉን መመሪያ እንዲሰጥልን ቅዱስ ሲኖዶስ ይጠይቃል። ሶስት፣ ደም የማፍሰስና ሕይወትን የማጥፋት ተልዕኮ አልበቃ ብሎ በየምክንያቱ የታሰሩ ካህናት፣ ምዕመናን፣ ወጣቶችም ጭምር በእስር ላይ መሆናቸው ስለሚታወቅ ያለምንም ቅድመ ሁኔታ ከእስራት እንዲፈቱ እንዲደረግ ቅዱስ ሲኖዶስ አሁንም አጥብቆ ይጠይቃል። አራት፣ ሀ ከቤተ ክርስቲያኒቱ ሕግና ደንብ ውጪ በመነሳሳት የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን በማለት በሕገወጥ መንገድ የሚንቀሳቀሱ እንዲሁም በቅዱስ ሲኖዶሱ ተባርኮ ጽላት ተሰጥቶናል በሚል በምድረ አሜሪካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ቤተ ክርስቲያን አቋቁመናል የሚሉት አንደኛ ሊቀ አላፍ ቀሲስ በላይ መኮንን፣ ሁለተኛ አባ ገብረ ማርያም ነጋሳ፣ ሶስተኛ መምህር ኃይለ ሚካኤል ታደሰ፣ አራተኛ ቄስ በዳሳ ቶሎ። እነዚህ ግለሰቦች ቤተ ክርስቲያናችን በማታውቀው መንገድ በአመፅ በማነሳሳት ምዕመናንን ግራ እያጋቡና እያሳቱ መሆኑን እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ውጪ የክህደት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶስ ጉባኤ የቀረበ በመሆኑ እነዚሁ ከላይ ስማቸው የተጠቀሰ የኦሮሚያ ቤተ ክህነት አደራጆች ነን የሚሉ ከድርጊታቸው ተቆጥበው በንስሐ እስኪመለሱ ድረስ ከየካቲት 11 ቀን 2012 ዓ.ም ጀምሮ ከቤተ ክርስቲያናችን የተሰጣቸው ክህነት ተይዟል። በቤተ ክርስቲያናችንም ስም ምንም አይነት እንቅስቃሴ እንዳያደርጉና መንፈሳዊ አገልግሎት እንዳይሰጡ ታግደዋል። ግለሰቦቹ ከጥፋት ድርጊታቸው ተጸጽተው ለመመለስ ከፈቀዱ ጉዳያቸው በድጋሜ ሊታይ ቅዱስ ሲኖዶስ ወስኗል። እነዚሁ ካህናት ነን የሚሉ ግለሰቦች በቅዱስ ሲኖዶስ ተባርኮ የተሰጠን ጽላት አለ በሚል ምዕመናንን እያደናገሩ ቢሆንም እንደ ቤተ ክርስቲያናችን ስርዓትና ደንብ መሰረት ጽላት እንዲሰጣቸው ያልጠየቁ ከቤተ ክርስቲያናችንም የሰጣቸውም አካል አለመኖሩን በጉባኤው የተረጋገጠ በመሆኑ ምዕመናን ከእንደዚህ አይነት ተሳስተው ከሚያሳስቱ ግለሰቦች ራሳቸውን፣ ሃይማኖታቸውንና የቤተ ክርስቲያን ስርዓታቸውን ከምንጊዜም በላይ እንዲጠብቁ ጉባኤው ወስኗል። 5. በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ቅዱሳንና መናንያን ለአገርና ለወገን የሚጸልዩባቸው ታላላቅ ገዳማት እንዳሏት ይታወቃል። ሆኖም ከጥቂት ዓመታት ወዲህ በአንዳንድ ገዳማት ላይ ግለሰቦች እያደረሱ ያለው ፈተናና ችግር ያለ መሆኑ ሲታወቅ፣ በተለይም በአሁኑ ጊዜ ሀ በምስራቅ ሸዋ ሀገረ ስብከት በሊበን ዝቋላ ወረዳ የሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም፣ በሰላሌ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም ሆን ተብሎ በአንዳንድ ግለሰቦችና ቡድኖች አማካኝነት እየደረሰ ያለው ችግርና ታሪክን የማጠልሸት ሂደታቸው በአስቸኳይ እንዲቆም የሚመለከተውም የመንግስት አካል ለጉዳዩ ትኩረት ሰጥቶ ችግር ፈጣሪዎችን እንዲያስቆም፣ ለገዳማቱም የሀገር ቅርስ እንደመሆናቸው ሁሉ አስፈላጊውን ጥበቃ እንዲያደርግ ቅዱስ ሲኖዶስ የወሰነው ውሳኔ መንግስት እንዲያስፈጽም እንጠይቃለን። 6. በአረብ ኤምሬቶች በዱባይ በስደት የሚኖሩ ኢትዮጵያውያን ክርስቲያን ወገኖቻችን ከፈጣሪያቸው ጋር የሚገናኙበት እግዚአብሔርን የሚያመልኩበት ቤተ ክርስቲያን ለመስራት የአገሪቱ መንግስት ከቤተ ክርስቲያናችን የቦታ ጥያቄ እየቀረበለት ምላሽ ሳናገኝ እስካሁን ቆይተን ነበር። በአሁን ጊዜ ግን የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአረብ ኤምሬቶች ባደረጉት የሥራ ጉብኝት በዚያ የሚገኙ ኢትዮጵያውያን ዜጎቻችን ከማነጋገርና ከማጽናናት ባሻገር ከሀገሪቱ መንግስት ጋር በመነጋገር ለክርስቲያን ወገኖቻችን የማምለኪያ ቤተ ክርስቲያን መስሪያ ቦታ በማስፈቀዳቸው፣ ከዚህም ጋር በአረቡ ዓለም በስደት ይኖሩ የነበሩ ኢትዮጵያውያን ወገኖቻችንን ከስደት እንዲመለሱና ለሀገራቸው እንዲበቁ በማድረጋቸው ስደተኛ የሆኑ ክርስቲያን ወገኖቻችን በእጅጉ ያስደሰተና ቤተ ክርስቲያናችንንም ሐዋርያዊ ተልእኮዋን እንድታስፋፋ የሚያግዝ በመሆኑ የቅዱስ ሲኖዶሱ ምልአተ ጉባኤ በእጅጉ ከመደሰቱ በላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ሀገራዊ መንበረ ስልጣን ከተጠሩበት ጊዜ ጀምሮ የቤተ ክርስቲያናችንን ጉዳይ ጉዳያቸው አድርገው እየፈጸሙት ያለ አኩሪ መንፈሳዊ ተግባር ሆኖ ስላገኘ ነው የቅዱስ ሲኖዶሱ ምልአተ ጉባኤ የከበረ ምስጋናውን አቅርቧል። 7. በኢትዮጵያ ብሮድካስት ባለስልጣን በኦኤምኤን፣ በኤልቲቪ፣ በኦቢኤስ ቴሌቪዥን ጣቢያዎች ከጥቂት ጊዜያት ወዲህ በጥንታዊትና ሐዋርያዊት በሆነች ለሀገርና ለወገን ባለውለታና ባለታሪክ በሆነች ቤተ ክርስቲያናችን የከፈቱት የስም ማጥፋት ዘመቻ ማካሄዳቸው፣ ታሪክን እያበላሹ የተሳሳተ መረጃ ለሕዝብ ማስተላለፋቸው፣ ከዚህም የተነሳ ከ60 ሚሊዮን ያላነሰ ተከታይ ያላትን ቤተ ክርስቲያን ክብሯንና ልዕልናዋን ዝቅ ባደረገ መልኩ የሚያስተላልፉት የተሳሳተ መረጃ በቤተ ክርስቲያኒቱ ላይ ብቻ ሳይሆን ሀገራዊ ቀውስ ለማምጣት እየተደረገ ያለ ጥረት በመሆኑ የሚመለከተው የመንግስት አካል አስፈላጊውን ማጣራት በማድረግ የጣቢያዎቹን ኃላፊዎች ከብዙሃን መገናኛና ሕግ ደንብ አኳያ በሕግ እንዲጠየቁ፣ ለወደፊቱም ከእንዲህ አይነት ሕገወጥ ድርጊት እንዲታቀቡ መንግስትም በዚሁ ላይ አስፈላጊውን ውሳኔ እንዲያሳልፍልን ቅዱስ ሲኖዶስ ጠይቋል። የቅዱስ ሲኖዶስ ምልአተ ጉባኤ ከየካቲት 9 እስከ 11 ቀን 2012 ዓ.ም ድረስ ለተከታታይ 3 ቀናት ባደረገው አስቸኳይ ስብሰባ ከዚህ በላይ በተገለጹ ነጥቦች ላይ ከመከረና ውሳኔ ካሳለፈ በኋላ በኢትዮጵያ ሀገራችን በመንግስትና በሕዝቡ ጭምር እየተከናወኑ ያሉ ተግባራት ማለትም ህዝባዊ አንድነት እንዲጎለብት፣ ማህበራዊና ልማታዊ ተግባራት እንዲፋጠኑ፣ በአጠቃላይ በሀገራችን ሰላምና አንድነት ሰፍኖ ሀገራችን ኢትዮጵያ መላው ዜጋ ከሚመኝላት የእድገት ጫፍ እንድትደርስ እንደ አንድ ልብ መካሪና እንደ አንድ ቃል ተናጋሪ ሆኖ ለሀገሩና ለሕዝባዊ አንድነቱ ጸንቶ እንዲቆም የቅዱስ ሲኖዶሱ ምልአተ ጉባኤ ጥሪውን በማስተላለፍ ጉባኤውን በዛሬው ዕለት በጸሎት ዘግቷል። እግዚአብሔር ሀገራችንን ኢትዮጵያን ይባርክ፣ ቤተ ክርስቲያናችንን ይጠብቅ፣ ለሕዝባችንም አንድነቱንና ሰላሙን ይስጥልን። አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ አዲስ አበባ፣ ኢትዮጵያ።